ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ከማል ትምህርት ቤት ውስጥ የገጠመው ፈተና ከባድ ሆኖበታል። በጥልና ድብድብ ምክንያት በየጊዜው ዳና ጥሪ እየደረሳት ቆይታ በመጨረሻም ከትምህርት ለመሰናበት ዳርጎታል። ቢሆንም ግን ሌላ ትምህርት ቤት ማግኘት መቻሉ ለዳናም ትልቅ እረፍት ነው። ዳና ክፍል 13 ተከታታይ ትረካ አሁን ይቀጥላል።
ዳና ፊቷን አጨፍግጋ
እና የራሽያን አምባሳደርነት በኋላ ተቀበለ?
አዎ።
እንግዳ ነገር።
ወደ ቤታቸው ሲመለሱ ጄፍ ዳናን ጀነራል ቡስተር እንዲተባበርሽ ምን ታደርጊያለሽ ሲል ጠየቃት።
በዊንትሮፕ ቤተሰብ ላይ ምርመራ እንዳደርግ አይፈልግም።
ለምን?
ግልጽ ያደረገው ጉዳይ የለም። ዝም ብሎ ይጮሃል።
ጄፍ ቀስ ብሎ ዳና፣ ከጩኸቱ ይልቅ ንክሻው ኃይለኛ ነው፣ መጥፎ ጠላት ነው አላት። በጉጉት ተመለከተችውና
ለምን
ስትል ጠየቀችው። የፌዴራል ምርመራ ቢሮ ኃላፊ ነው። FRA ማለት የፌዴራል ምርመራ ድርጅት የሚባለውን ነው።
አውቀዋለሁ። ታዳጊ ሀገሮች የሚጠቀሙበትን ቴክኖሎጂ የሚፈጥር ድርጅት ነው። ሀገሮች ዘመናዊ የምርት መሳሪያና
ጄፍ ድርቅ ባለ አነጋገር ያ የበግ ለምዳቸው ነው አላት። ዳና በተደናገረ አስተያየት ተመለከተችው።
ስለምንድን ነው የምታወራው?
እሱ የድርጅቱ ሽፋን ነው። የፌዴራል ምርመራ ቢሮ ትክክለኛ ተግባር በውጭ ሀገር የስለላ ስራ ማካሄድና የግንኙነት መስመሮችን መጥለፍ ነው። ከናሳ እንኳን በበለጠ ሁኔታ ሚስጥራዊ ናቸው። ዳና አሰላሰለችና
ቴይለር ዊንትሮፕ በአንድ ወቅት የፌዴራል ምርመራ ቢሮን በበላይነት ይመራ ነበር። በጣም ተፈላጊ ጉዳይ ነው።
የምትችይውን ያህል ከጀነራል ቡስተር እንድትርቂ ልመክርሽ ነው የምፈልገው።
እኔም እንደዛ ነው የወሰንኩት።
ዛሬ ምሽት ሞግዚቷ ችግር እንዳለባት አውቃለሁ። ፍቅሬ፣ ወደ ቤት የምትሄጂ ከሆነ። ዳና በተቃራኒው ተመቻችታ ተቀመጠች።
በጭራሽ። ሞግዚቷ ልትጠብቀኝ ትችላለች። እኔ ግን አልችልም። ወደ አንተ ቤት ብሄድ።
ጄፍ በፈገግታ እየተፍለቀለቀ በጭራሽ ይህ አይነቱን ጥያቄ ታቀርቢያለሽ ብዬ አላሰብኩም ነበር አላት። ጄፍ በማድሰን መንገድ በአንድ ባለ አራት ፎቅ ህንፃ ላይ በሚገኝ ትንሽ አፓርታማ ነው የሚኖረው። ጄፍ ዳናን ወደ መኝታ ክፍሉ እየመራ ወሰዳት። ወደ ትልቅ አፓርታማ የምንዛወርበት ጊዜ እናፍቃለሁ። ከማል የራሱ ክፍል ሊኖረው ይገባል። ለምን እንደዚህ አናደርግም?
ለምን ዝም አንልም?
አለችና ዳና ሐሳብ ሰጠች። ጄፍ እቅፍ ውስጥ አስገባት። ከኋላዋ ሆኖ ዳሌዋን አቀፈው። ቀስ ብሎ ስሜት በሚያነቃቃ ሁኔታ ዳበሳት። ልብሷን ማውለቅ ጀመረ። ድንቅ ተክለ ሰውነት እንዳለሽ ታውቂያለሽ?
ሁሉም የሚለኝ እንደዚያ ነው። የከተማው ሁሉ ወሬ ነው። እርቃኔን ልታስቀረኝ አስበሃል?
እንደዚያ እያሰብኩ ነው። ዳና ተመናጨቀችና የሸሚዙን ቁልፎች በችኮላ መፍታት ጀመረች። ወሲብ ቀስቃሽ መሆንሽን ታውቂያለሽ? ሳቅ አለች። ጄፍ ልብሱን አውላለቀ። ዳና ባልጋው ላይ ሆና እየጠበቀችው ነው። በእጆቹ ሙቀት ስሜቷን አነሳሳች። ድንቅ አፍቃሪ ነው። ስሜትን የሚያስደስትና ተንከባካቢ ነው
በጣም አፈቅርሃለሁ
አለችው በሹክሹክታ። እኔም አፈቅርሻለሁ። ወደ እሷ ለመቅረብ ሲሳብ በክፍሉ ያለው ስልክ አቃጨለ። ያንቺ ወይስ የኔ? ተሳሳቁ። ስልኩ ድጋሚ አቃጨለ። የኔ ነው አለ ጄፍ። ያቃጭል እንትወው።
በጣም አስፈላጊ ሊሆን ይችላል
አለችው ዳና። ሊሆን ይችላል። በረዥሙ ተነፈሰና ጄፍ ተነሳ። የስልኩን እጀታ አነሳና ሃሎ አለ። ወዲያውኑ ድምፁ ተቀየረ። በጭራሽ። ደህና ነሽ? ቀጥይ።
በእርግጥ እርግጠኛ ነኝ የሚያስጨንቅ ጉዳይ የለም። ምናልባት ውጥረት ላይ ስላለሽ ይሆናል። ምልልሱ 5 ደቂቃዎች ወሰደ። ትክክል። ስለዚህ ቀለል አድርገሽ ውሰጂው። ደህና መልካም ምሽት ራሄል። የስልኩን እጀታ ወደ ቦታው መለሰው።
ራሄል በዚህ ምሽት የደወለችው ደህና ባትሆን ነው አይደል?
ምንም አልሆነችም። ራሄል ስትደክም ነው የዋለችው። እረፍት ያስፈልጋታል። ከዚያ ሁሉም ነገር ጥሩ ይሆንላታል። ጄፍ ዳናን እቅፍ ውስጥ አስገብቶ የት ጋ ነበርን ሲል በለሆሳስ ጠየቃት። እርቃን ገላዋን ሳብ አደረገና ተአምሩን ሊያሳያት ተዘጋጀ። እሷም ያጋጠሟትን ችግሮች ሁሉ ረስታ ተአምሯን ልታሳየው ተዘጋጀች። ከላይ ሆና ወደ ታች ተመለከተችው።
እንደማስበው ለመጨረሻ ጊዜ የተዘጋጀን ይመስለኛል አይደል?
ዳና ቤት ስትደርስ ሞግዚቷ ለመሄድ ትጣደፍ ነበር።
1:30 ነው
አለች ሞግዚቷ እንደ መበሳጨት ብላ።
ይቅርታ፣ በስራ ተወጥሬ ነበር።
ዳና ለሴትየዋ ተጨማሪ ክፍያ ሰጠቻት።
ታክሲ ያዢ፣ ውጭ ያለው አደገኛ ነው። ነገ ማታ እንገናኛለን።
ሞግዚቷ
ወይዘሪት ኢቫንስ፣ እንደማስበው ሊያውቁት ይገባል።
ምኑን?
አንቺ እስክትመጪ ምሽቱን ሁሉ ከማል ሲበጠብጠኝ ነበር። ልጁ ምቾት የተሰማው አይደለም።
አመሰግናለሁ። መልካም ሌሊት።
ዳና ወደ ከማል ክፍል አመራች። የኮምፒውተር game እየተጫወተ ነበር። ታዲያስ ዳና?
ውዴ፣ መተኛት ነበረብህ።
ቤት እስክትመለሽ እየጠበቅኩ ነው። በደህናሽ ነው?
ጥሩ ጊዜ ነው ያሳለፍኩት፣ ደስ የሚል ግን ለሰዓታት አንተን አጥቼ ነበር ውዴ።
ከማል ኮምፒውተሩን አጠፋና ወደፊት ሁሌም ምሽት ውጪ ታመሻለሽ? ዳና ከጥያቄዎቹ ጋር የሚሰሙትን ስሜቶች ተገንዝባለች።
ውዴ፣ ብዙ ጊዜያቶቼን ካንተ ጋር ለማሳለፍ እሞክራለሁ።
ሰኞ ጠዋት ላይ በሐሳብ ማጥ ተዘፍቃ ሳለች ስልኳ ቃጨለ። ዳና ኢቫንስ?
አቤት።
ዶክተር ሂንችንበርግ ነኝ። ከህፃናት ድርጅት ነው የምደውለው። ዳና እያደመጠች ነው፣ ግን የሚያደናግር ሆኖባታል።
አቤት።
ኤልዩት ክሪምዌል ለልጅሽ የሰው ሰራሽ እጅ ለማግኘት እንደተቸገርሽ ነገረኝ። ዳና ወዲያውኑ ነቃች።
አዎ፣ ነግሬው ይሆናል።
ድርጅቱ በጦርነት የተጎዱ አገሮች ችግር ያለባቸውን ህፃናትን ለመርዳት የተቋቋመ ነው። ሚስተር ክሪምዌል እንደነገረኝ ከሆነ ልጅሽ እንደዚህ ባለው ችግር ውስጥ ነው። ወደ እኔ እንዲመጣ ብታደርጊው ጥሩ ነው።
መልካም፣ አመጣዋለሁ። እሺ፣ በእርግጥም።
ለሚቀጥለው ቀን ቀጠሮ ያዙ። ከማል ከትምህርት ቤት ወደ ቤቱ ሲመለስ ዳና በጉጉት
አዲስ እጅ እንዲኖርህ አንተና እኔ ወደ ዶክተር እንሄዳለን። ትፈልጋለህ?
ከማል አሰብ አደረገና እውነተኛ እጅ እንደሚሆን አላውቅም አላት።
ከእውነተኛ እጅ ጋር የተቀራረበ ነው። እሺ ውዴ።
መልካም። ዶክተር ጆል ሂችንበርግ በ40ዎቹ መጨረሻ የሚገኝ የሚስብ መልክ ያለውና አስተያየቱ ደግነት የሚነበብበት በሙያው የተካነ ሰው ነው። ዳናና ከማል ለዶክተሩ ሰላምታ ካቀረቡለት በኋላ ዳና
ዶክተር፣ ለክፍያ ቅድሚያ መደራደር አለብኝ። ምክንያቱም ከማል የሚያድግ ልጅ ስለሆነ በየጊዜው አዲስ የተባለ ሰው ሰራሽ እጅ ያስፈልገዋል እና
ዳና ንግግሯን ሳትጨርስ ዶክተር ሂችንበርግ አቋረጣትና በስልክ እንደተነጋገርነው ወይዘሪት ኢቫንስ፣ የህፃናት ድርጅቱ የተቋቋመው በተለየ ሁኔታ በጦርነት በተጎዱ ሀገሮች ችግር የደረሰባቸው ህፃናትን ለመርዳት ነው። ስለዚህ ወጪው የሚሸፈነው በእኛ ነው። ዳና የግልግል ስሜት ተሰማት።
በጣም ጥሩ ነው
ስትል በለሆሳስ አመሰገነች።
ኤሊዮት ክሩሜል የተባረክ ሁን።
ዶክተር ሂችንበርግ ወደ ከማል ዘወር አለና ልጄ ና እስቲ ልይህ አለው። ከ30 ደቂቃዎች ቆይታ በኋላ ዶክተር ሂችንበርግ ለዳና ከአዲሱ ጋር በትክክል የሚመሳሰል ልንሰራለት እንደምችል ይሰማኛል አላት። ከግድግዳው ላይ የተንጠለጠለውን ሰንጠረዥ ወሰደና ሁለት አይነት የሰው ሰራሽ አካል አይነቶች አሉ። አንደኛው myoelectric ሲባል ስነ ውበት ያለው ነው። ሁለተኛው ደግሞ በሽቦ የሚታገዝ እጅ ነው። ከዚህ በላይ እንደሚመለከተው myoelectric እጅ የሚሰራው ከፕላስቲክ ሲሆን እጅ በሚመስል ጓንት ይሸፈናል አለና ወደ ከማል ዞር ብሎ ፈገግ አለ። ከተፈጥሯዊ እጅ ጋር ይመሳሰላል። ከማል አይንቀሳቀስም አይደል ሲል ጠየቀ። ዶክተር ሂችበርግ እጅህን ስለማይንቀሳቀስ አስበህ ታውቃለህ ከማል? ማለቴ እውነተኛው እጅህ እኮ እስከ ወዲያኛው የለም። አዎ የለም ሲል ከማል በሐዘኔታ መለሰ። ዶክተር ሂችንበርግ ወደ ከማል ጎንበስ ብሎ ደህና፣ አሁን ስላለው እጅ ስታስብ ለስራ የሚያገለግሉት በዚያ ያሉት ጡንቻዎች ይሰበሰባሉ። ከዚያም ቅጽበታዊ በሆነ መልኩ የ myoelectric signal ይፈጥራሉ። በሌላ አባባል ይህንን በማሰብ እጅህን መጨበጥና መዘርጋት ትችላለህ። የከማል ፊት ሲፈካ ታየ። አደርገዋለሁ? እንዴት እጄን መጨበጥና መዘርጋት እችላለሁ? በእርግጥም ቀላል ነው ከማል። አዲሱን እጅህን ትፈልገዋለህ። በግፊት እንዲሰራ ተደርጎ የተገጠመ ነው። በላይኛው የእጅ ክፍል የናይለን ካልሲ ይኖራል። ልትዋኝበት አትችልም። ሆኖም ከዚህ ውጪ ማንኛውንም ልታደርግበት ትችላለህ። ልክ እንደ ጥንድ ጫማ ነው። በማታ ታወልቀዋለህ፣ በጠዋት ታደርገዋለህ።
ምን ያህል ይከብዳል?
ስትል ዳና ጠየቀች። በ6 አውንስና በ1 ፓውንድ መካከል ይሆናል። ዳና ወደ ከማል ዞር አለችና
እንዴት ታስባለህ ማሬ? እንሞክረው
ስትል ፈቃዱን ጠየቀችው። ከማል ጉጉቱን ለመደበቅ እየሞከረ እውነተኛ ይመስላል ሲል መልሶ ጠየቃት። ዶክተር ሂችንበርግ ፈገግ አለና አዎን እውነተኛ ይመስላል አለው። ጥሩ አማራጭ ይመስላል። ግራኝ መሆን ነው። ስለዚህ የቀኙን ተግባርህን መቀየር ይኖርብሃል ከማል። ይህንን ለማድረግ ጊዜ ይወስድብሃል። የመግጠሙን ስራ ወዲያውኑ እንጨርሰዋለን። ሆኖም እጁ ያንተ አካል እንዲሆንና myoelectric signal ኡን እንዴት መቆጣጠር እንደምትችል ትምህርት ለማግኘት ሐኪሙን በተከታታይ መጎብኘት ያስፈልግሃል። ከማል በረጅሙ ተነፈሰና ይሁን አለ። ዳና ከማልን ጥብቅ አድርጋ አቀፈችው።
አሪፍ ሊሆን ነው
አለች እንባዋን ለመቆጣጠር እየታገለች። ዶክተር ሂችንበርግ ላፍታ ተመለከታትና ፈገግ አለ። ስራችንን እንጀምር። ዳና ከቢሮ እንደተመለሰች ኤሊዮት ክሪምዌልን ለማየት ሄደች።
ኤሊዮት፣ ዶክተር ሂርችበርግን አገኘ ነው።
ጥሩ፣ ከማልን ሊረዳው እንደሚችል ተስፋ አድርጋለሁ።
የሚችል ይመስለኛል። ምን ያህል እንዳደነኩ ልነግርህ አልችልም።
ዳና፣ የሚደነቅ ነገር የለውም። ሊረዳሽ በመቻሉ ደስተኛ ነኝ። ሁኔታውን እየተከታተልሽ አሳውቂኝ።
አሳውቅሃለሁ።
በእርግጥ ቀላል ነው ከማል። አዲሱን እጅን ትፈልገዋለህ። በግፊት እንዲሰራ ተደርጎ የተገጠመ ነው።
አበቦች።
ኦሊቪያ እቅፍ አበባ ይዛ ወደ ቢሮ አመራች።
በጣም ያምራል
አለች ዳና በማጋነን። Envelope ኡን ከፈተችና ካርዱን ማንበብ ጀመረች። ውዷ ኢቫንስ፣ የጓደኛችን ጩኸት ከንክሻው የባሰ ሆኗል። በአበቦቹ ተደሰቺ። ጃክስቶን። ዳና ለጥቂት ጊዜያት ካርዱ ላይ የተጻፈውን አጤነችው።
የሚስብ ነው
ስትል አሰበች።
ንክሻው ከጩኸታቸው የከፋ ነው
ብሎ ነበር ጄፍ።
ማነው ትክክል?
ጃክስቶን ስራውን እንደ ጠላ ዳና ተሰምቷታል። አለቃውን ይጠላዋል። ያን አስታውሳለሁ። ዳና በፌዴራል ምርመራ ቢሮ ውስጥ ላለው ጃክስቶን ደወለችለት።
ሚስተር ስቶን፣
ስለ ቆንጆ አመሰግን ፈልጌ ነው።
ቢሮ ነው ያለሽው?
አዎ፣ እኔ
መልሼ ደውላለሁ። የስልኩን ቶን አቆመ። ከ3 ደቂቃዎች ቆይታ በኋላ ጃክስቶን ደወለ። ወይዘሪት ኢቫንስ፣ ስለ መነጋገራችን የሁለታችን ጓደኛ የሆነው ባያውቅ ለሁለታችንም ጥሩ ነው። ባህሪውን ለመቀየር ሐሳብ አለኝ። ግልፍተኛ ነው። በማንኛውም ጊዜ ከፈለግሽኝ፣ ማለቴ በእርግጥም ከፈለግሽኝ የግል ስልኬ ልሰጥሽ እችላለሁ። በማንኛውም ጊዜ ሊደርሰኝ ይችላል።
አመሰግናለሁ።
ዳና ቁጥሩን መገልበጥ ጀመረች። ወይዘሪት ኢቫንስ።
አቤት።
አትጨነቂ፣ ተጠንቀቂ። ጃክስቶን በጠዋት እንደመጣ ጀነራል ቡስተር እየጠበቀው ነበር። ጃክ፣ ዳና ችግር ፈጣሪ እንደሆነች ይሰማኛል። በእርሷ ላይ ፋይል እንድትከፍት እፈልጋለሁ እና በጠመዝማዛው መስመር ላይ እንድትቆየኝ እፈልጋለሁ። እንከባከባለሁ። ጠመዝማዛ መስመር የሌለ እንደሆነ እናም ለዳና አበቦች የላከ እንደሆነ ነው። ዳናና ጄፍ ስለ ከማል ሰው ሰራሽ እጅ በቴሌቪዥን ጣቢያው አስተዳደር መመገቢያ ክፍል ውስጥ ይነጋገራሉ።
እኔ በጣም ተደስቻለሁ የኔ ውድ
አለች ዳና። ይሄ ነው በዓለም ላይ ሁሉንም አይነት ልዩነት የሚፈጥረው። ዝቅተኝነት ስለሚሰማው ኃይለኛ ነበር። ይህ ሁሉንም ነገር ይቀይረዋል። እርሱ እየተደሰተ መሆን አለበት አለ ጄፍ።
እኔ የማደንቀው የህፃናት መስራች ድርጅቱ ሁሉንም ወጪ መክፈሉን ነው። ብንችል ኖሮ።
የጄፍ ስልክ አቃጨለ። ይቅርታ የኔ ማር። ቁልፉን ተጭኖ በስልክ መነጋገር ጀመረ። ሄሎ። ወደ ዳና ተመለከተ። አይደለም፣ ደህና ነሽ? ቀጥይ። ላለመስማት እየሞከረች ዳና ቁጭ አለች። አዎ ልክ ነህ፣ ልክ ነው፣ ትክክል። ይሄ ምናልባትም ቁም ነገር አይደለም፣ ነገር ግን ወደ ዶክተር ልትሄጂ ይገባል። በእርግጥ እኔ እንደሚገባኝ አይደለም። ጭውውቱ የቀጠለ ይመስላል። ጄፍ በመጨረሻ እንዲህ አለ። ተጠንቀቂ፣ ደህና ሁኚ። ስልኩን ከቦታው አስቀመጠ። ዳና እንዲህ አለች።
ራይል ናት?
አዎ፣ እሷ የተወሰነ የሰውነት ችግር ሳይኖርባት አይቀርም። ሪዬ ላይ ያነሳችውን ፎቶግራፍ ደመሰሰችው። ከዚህ በፊት እንደዚህ አድርጋ አታውቅም።
ለምንድን ነው እርሷ የጠራች ጄፍ?
እርሷ ከእኔ ሌላ ማንም የላትም ውዴ። እሷ ብቻዋን ነች።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ያደመጣችሁት ዳና ክፍል 13 ትረካን ነበር። ተከታዩን ክፍል ነገ ይዘን እንቀርባለን።